የተወደዳችሁ ተመልካቾቻችን እንደምንሰነበታችሁ። ይህ ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን መገናኛ ብዙኃን እየተዘጋጀ የሚቀርብላችሁ ሃይማኖታዊ የተሰኘው ሳምንታዊ መርሃ ግብራችን ነው። በዛሬው መርሃ ግብራችን ጸሎተ ኪዳን በሚል መርሃ ግብር በተከታታይ ወደ እናንተ የምናቀርብላችሁ ክፍል 24ን ይዘንላችሁ ቀርበናል። እስከ መርሃ ግብራችን ፍጻሜ አብራችሁ እንድትሆኑ እንጋብዛችኋለን። በዛሬው መርሃ ግብራችን አንድ ታላቅ አባት ጋብዘን ይዘን ቀርበናል። አባታችን እንኳን ደህና መጡ። ስምዎትንና የስራ ኃላፊነትዎትን አስተዋውቅን ብንጀምር አባታችን።
እሺ፣ እኔም አመሰግናለሁኝ። መጋቤ ብሉይ አባ አትናቴዎስ እባላለሁ። የዝዋይ ሐመረ ብርሃን ቅዱስ ገብርኤል የስራ አመራር መንፈሳዊ ኮሌጅና ገዳም ርዕሰ መምህር ነኝ።
አመሰግናለሁ አባታችን፣ ጥሪያችን አክብረው መርሃ ግብር ማዘጋጃችን ድረስ እውቀትዎትን መንፈሳዊ ልምዶትን እንዲያካፍሉን ስለመጡ እጅግ አድርገን በአድማጭ ተመልካቾቻችን ስም እናመሰግናለን። የተወደዳችሁ ተመልካቾቻችን፣ የዛሬው እንግዳችን እንግዲህ ቅድም ራሳቸውን እንዳስተዋወቁ በሙያቸው የመጻሕፍተ ብሉያት የመጻሕፍተ ሐዲሳት ትርጓሜ መምህር ሲሆኑ በአሁኑ ሰዓት ደግሞ በታዕካ ነገሥት በዓታ ለማርያም መንፈሳዊ ትምህርት ቤት አራተኛ ዓመት የመጻሕፍተ ሊቃውንት ትርጓሜ ደቀ መዝሙር ናቸው። እንዲሁም ደግሞ በቅዱስ ያሬድ የዜማ ስልት ደግሞ በቅኔ፣ በአቋቋም፣ በዜማ እንዲሁም ደግሞ በሌሎቹ በቅዳሴ የዜማ ትምህርት የሚያገለግሉ ሊቅ መነኮስ ናቸው። እንግዲህ ደግሞ ለአንድ መነኮስ ደግሞ ሀብቱና ገዳማ ሕይወቱ ትልቁ ለቤተ ክርስቲያንና ዓላማውን ከሚያሳካባቸው አንዱ እውቀት ስለሆነ ትናንትም በቅዱስ ያሬድ የዜማ ትምህርት እንዲሁም በትርጓሜ ትምህርት አሁንም ደግሞ በስራና በትምህርት የተጠመዱ አባት ናቸው። ከእሳቸው ጋር ቆይታ እናደርጋለን። እንግዲህ አባታችን መጽሐፈ ኪዳንን እያብራራን ወደ መጨረሻው ክፍል እየደረስን ነው ያለነው። ዛሬ በተለይ እንግዲህ ከዘጠኙ ኪዳናት የመጨረሻውና የመደምደሚያው ኪዳን ላይ ነው ያለነው ማለት ነው። እንግዲህ ኪዳን ሕይወትን ለምትሰጥ ላንተ ከልባችን ለሶስተኛ ጊዜ ምስጋና እናቀርባለን ነው የሚለው። ይህ ምናልባት ለሶስተኛ ጊዜ ላንተ ምስጋና እናቀርባለን፣ በተለይ ደግሞ ከልባችን ምስጋና እናቀርባለን ማለት ምስጋና እናቀርባለን የሚለው ምን ማለት እንደሆነ ለአድማጭ ተመልካቾቻችን እንዲያብራሩልን አባታችን በትህትና ጋብዛለሁ።
መልካም፣ እንግዲህ እንደ ቤተ ክርስቲያናችን አስተምህሮ የቤተ ክርስቲያናችን ኪዳናት የሚባሉት ሰባት ናቸው። ከሰባቱ መካከል አንዱ የኪዳን ክፍል የመጨረሻው ክፍል ላይ ነው አሁን ያለ ነው። ይሄኛው የመጨረሻው ክፍል ደግሞ ዘጠኝ ኪዳናት አሉት። እነሱም በሶስት ተከፍለዋል። የመጀመሪያው ለከ እግዚኦ አምላከ ብርሃንና ንሴልስ ለከ ዘንተ ስብሐተ በሶስት ተከፍለዋል። ሁለተኛው ክፍል ደግሞ እግዚአብሔር አብ እግዚኦ ኢየሱስ ክርስቶስና ንሴልስ ለከ ዘንተ ቅዱሰ የሚል ክፍል ይዞ የመጨረሻው ክፍል ለከ ለአብና ንዌድሰከ እንደዚሁም ለከ ዘእምልብነ ውዳሴ ንሴልስ የሚል ክፍል ይዞ የሚገኝ ነው። እንግዲህ እንደ ቤተ ክርስቲያናችን አስተምህሮ ይሄ ኪዳን በተለይ ይሄኛው ክፍል ዘጠኙ ኪዳናትን የያዘው አንደኛው ከሰባቱ ኪዳናት መካከል አንዱ ክፍል የቤተ ክርስቲያናችን የቅኔ ማህሌቱም መፈጸሚያ፣ የዋዜማው መጀመሪያ፣ የቅዳሴያችን ደግሞ መግቢያ ኪዳን ነው። ስለዚህ ቅኔ ማህሌቱ ልክ እንዳለቀ ኪዳን እናደርሳለን። ቅዳሴ ሲቀደስ ደግሞ ከቅዳሴ ከመገባቱ አስቀድሞ ኪዳን አድርሰን ነው ወደ ቅዳሴ የምንገባው። ስለዚህ ውል ስምምነቱ በእግዚአብሔርና በሕዝብ መካከል ያለው ወይም በሰው ልጆች መካከል ያለው ታላቅ ምሰሶ ስለሆነ ይህንን አድርሰን ይህንን ምስጋና ካደረስን በኋላ ወደ ሌላው የቅዳሴ ክፍል እንገባለን። ዛሬው እንግዲህ ከልባችን ሕይወትን ለምትሰጥ ላንተ ከልባችን ሶስተኛ ጊዜ ምስጋና እናቀርባለን ብሎ ነው የሚጀምረው። ሕይወት የሚሰጠው እግዚአብሔር ነው። የሕይወት መውጫ ደግሞ ልብ ነው። ስለዚህ የሕይወት መውጫ ከሆነው ከልባችን የሚመነጨውን ምስጋና ላንተ እናቀርባለን ነው አንደኛው። በሌላ መንገድ እንግዲህ ልብ የሕይወት መውጫ ነው። ሊጠበቅ እንደሚገባው ደግሞ ሌሎች ሀሳባት፣ ሌሎች ነገሮች ወደ ልብ እንዳይገቡ ቅዱስ ሰለሞን በመጽሐፈ ምሳሌ ምዕራፍ 4 ቁጥር 23 ላይ ልጄ ሆይ ልብህን ጠብቅ፣ የሕይወት መውጫ እሱ ነው ይላል። የሕይወት መውጫ እግዚአብሔር ነው። ሕይወት እግዚአብሔር ነው። የሕይወት መውጫ የሆነውን ልባችንን የሰጠንን እግዚአብሔርን ደግሞ ልንጠብቀው ይገባል። ምስጋና ሊቀርብለት የሚገባው ደግሞ ከዚህ የመነጨ ነው። ከልብ የመነጨ ምስጋና እንዲቀርብለት ነው ልብን የሰጠው። ሌሎቹ አካላቶቻችን የሚንቀሳቀሱት በልብ አንቀሳቃሽነት ነው። ልብ ነው እንግዲህ ለሌሎቹ ሕዋሳቶቻችን ደምን የሚረጨው፣ እንደገና ቃላችን የሚወጣው፣ እስትንፋሳችን የሚወጣው ከልብ ነው። ልብ በአብ ይመሰላል፣ ቃል በወልድ ይመሰላል፣ እስትንፋስ ደግሞ በመንፈስ ቅዱስ ይመሰላል። ስለ ሌላው ትርጉሙ ከአብ በሰረጸው በመንፈስ ቅዱስ አነሳሽነት ከልባችን ምስጋናን እናቀርብልሃለን ነው። እንግዲህ ሰዎች ለሰው የሚያቀርቡት ምስጋና ይኖራል። ለሰው የሚያቀርቡት ምስጋና በልባቸው ሌላ እያሰቡ በአንደበታቸው ሊያመሰግኑ ይችላሉ። ቅዱስ ዳዊትም እንዳለው መዝሙር 62 ላይ እንዳስቀመጠልን በአፉሆሙ ይድህር ወበልቦሙ ይረግሙ ይላል። በአንደበታቸው መልካም ነገርን ይናገራሉ፣ በልባቸው ደግሞ ይረግማሉ ይላል። ወደ እግዚአብሔር የሚቀርበው መስዋዕት ግን ከልብ የመነጨ ነው። ከልብ የመነጨ ምስጋና ሲቀርብ መላ ሰውነትን የተቆጣጠረ ምስጋና ነው የሚቀርበው ማለት ነው።
አፍኒ ወልብ እንዳለው ቅዱስ ጳውሎስ።
አዎ፣ አፍኒ ወልብ ህቡረ ይእመኑ ነው። ስለዚህ አንደበት ሲናገር ከልብ ወጥቶ ነው ወደ እግዚአብሔር የሚሄደው። ስለዚህ ከልባችን የመነጨው ምስጋና ሶስተኛ ጊዜ ለአንተ እናቀርባለን አለ። ሶስተኛ ጊዜ እንግዲህ ልብ የሚለው አንድ ሕግ አዋቂ ጌታችን መድኃኒታችን ኢየሱስ ክርስቶስን ሲጠይቀው ከሕግ የትኛይቱ ትበልጣለች አለው። በማቴዎስ ወንጌል ምዕራፍ 22 ላይ ማለት ነው። ይህንን ሲጠይቀው የመጀመሪያይቱ ሕግ በፍጹም ልብ፣ በፍጹም ነፍስ፣ በፍጹም ሰውነት ወይም ኃይል እግዚአብሔርን ማምለክ ነው አለው። ስለዚህ በፍጹም ልብ ምስጋናን ለእግዚአብሔር ማቅረብ የመጀመሪያው የአምልኮት መጀመሪያ ነው። ስለዚህ በዚህ አማካኝነት ከልባችን ምስጋናን ላንተ እናቀርባለን። በተለይ ብዙ ጊዜ የምናመሰግነው ምስጋና አንደበት ሲናገር ጆሮ እያደመጠ ከልብ የመነጨ ነው ሊሆን የሚገባውና ከዚህ የተነሳ ከልባችን ሶስተኛ ጊዜ ላንተ ምስጋና እናቀርባለን ብለዋል። እንግዲህ ሶስተኛ ጊዜ የሚለው ደግሞ ለከለአብ ብለን ጀምረናል፣ ንዌድሰከ ብለናል። አሁን ደግሞ ሶስተኛ ጊዜ ምስጋና እናቀርባለን።
በሶስት በሶስት የተከፈለ ነው።
በሶስት በሶስት የተከፈለ ነው። ለከለአብን ለአብ መደብነት ይሰጡታል መተርጉማኑ። ንዌድሰከን ለወልድ ይሰጡታል መደብነት ሲሰጡ። እንግዲህ ሁሉም በሁሉም አሉበት። አብ ሲጠራ ወልድ መንፈስ ቅዱስ አለ። ወልድም ሲጠራ አብ መንፈስ ቅዱስ አሉ። መንፈስ ቅዱስም ሲጠራ ልክ እንደዛው ማለት ነው። ነገር ግን ለከለአብን ለአብ፣ ንዌድሰከን ለወልድ፣ ለከ ዘእምልብነ ውዳሴ ንሴልስን ደግሞ ለመንፈስ ቅዱስ መደብነት ሰጥተው በዚህ አማካኝነት ሶስተኛ ጊዜ ላንተ ከልባችን ምስጋና እናቀርባለን። እንግዲህ የአምልኮታችን መጀመሪያ የሁሉ ነገራችን መጀመሪያ በስመ አብ ወወልድ ወመንፈስ ቅዱስ ነው። የሶስቱን ስም አንስተን እናማትባለን። የሶስቱን ስም አንስተን ምስጋናችን እንጀምራለን። ስለዚህ የኪዳኑ መጠቅለያም ሶስተኛ ጊዜ ላንተ እናቀርባለን ብሎ ይጠቀልላል።
ግሩም ነው። ቃለ ሕይወት ያሰማል አባታችን። የትሑታንን ነፍስ ወይም ሰውነት የሚጎበኝ የተቸገረውን ሰው ቸል የማይል ይላል። እንግዲህ የትሑታንን ነፍስ መጎብኘትና የተቸገረን ሰው እንደው ቸል አለማለት ምንድን ነው?
እንግዲህ የትሑታንን ሰውነት የሚጎበኝ ሲል ሐዋጺ ነፍሰ ትሑታን መንፈሰ ምንዱበ ኢተሐየየ ነው የሚለው።
ሐዋጺ ነፍሰ ትሑታን
ሐዋጺ ነፍሰ ትሑታን፣ እግዚአብሔር ትሑታንን ይጎበኛል። እግዚአብሔር በትህትና ሆነው የሚቀርቡትን እግዚአብሔር ይጎበኛቸዋል። እንግዲህ የትህትና ምንጭ እግዚአብሔር ነው፣ ራሱ ነው። የትህትና ምንጭ ስለመሆኑ በተለይ በሐዲስ ኪዳን እንደምንመለከተው እንግዲህ በጽርሐ አርያም በቅዱሳን መላእክት የሚመሰገነው እግዚአብሔር በበረት ተገኘ ስንል የትህትና ሁሉ ጥግ ነው። ይሄ እንግዲህ ንጉሥ በበረት ሊያልፍ ይችላል፣ ምናልባት እግር ገጥሞት ሊያልፍ ይችላል። እዛ ተኝቼ ሰውን ላድን የሚል ንጉሥ ግን የለም። ድሆች ጋር አድሬ ከድሆች ጋር ተመሳስዬ ድሆችን ልጎብኝ የሚል ባለጸጋ የለም። የሚበላ ሊሰጣቸው ይችላል እንጂ የትሑታን ሁሉ ቁንጮ የሆነው ባለቤቱ ስለሆነ ትህትናን አሳየን። ስለዚህ ትሑታንን ደግሞ እሱ ይጎበኛል። ሐዋጺ ነፍሰ ትሑታን፣ የትሑታንን ሰውነት የሚጎበኝ። እንግዲህ አባቶቻችን እያላቸው እንደሌላቸው እግዚአብሔር ከፍ አድርጎ አክብሯቸው እያለ ራሳቸውን ዝቅ አድርገው ነው የምንመለከታቸው። ከእነሱ መካከል አንዱ እንግዲህ ቅዱስ ዳዊት በእስራኤል ላይ የነገሰ ንጉሥ ነው።
የእስራኤላውያን መሪ ነው። እግዚአብሔር በዙፋን ላይ ከፍ አድርጎ እልፍ አእላፍ እስራኤላውያንን ሊመራ ሹሞት እያለ ነገር ግን እኔ ትል ነኝ አለ። ይሄ የትህትና ጥግ ነው። ከሰዎች መካከል ድሃ ነኝ አላለም። ትል እንግዲህ ከእንስሳት መካከል በጣም ትንሹ ነው። እግር እንኳ የሌለው መራመድ የማይችል ነው። እኔ ትል ነኝ አለ። ልበ አምላክ የተባለው ዳዊት ነው እንግዲህ እንዲህ ያለው ቅዱስ ዳዊት ማን ነው? ቅዱስ ሰሎሞን ደግሞ በአንደኛ ቆሮንቶስ ምዕራፍ 15 ላይ ስለ ነገረ ትንሣኤ ሙታን በሚናገርበት ጊዜ እንግዲህ ነገረ ትንሣኤ ሙታን ለማስረዳት ኢየሱስ ክርስቶስ ተነስቷል ለማለት ተነስቶ የተገለጠላቸውን ሐዋርያትን መጥቀስ ተገቢ ስለሆነ ሐዋርያትን እየጠቀሰ መጣና ለኬፋ ተገልጧል፣ ለሐዋርያት ለሁሉም ተገልጧል አለና ራሱ ላይ ሲደርስ ቅዱስ ጳውሎስ ራሱ ጋር ሲደርስ ሐዋርያ ተብዬ እንኳ ልጠራ የማይገባኝ ስሆን እንደ ጭንጋፍ ለመሆን ለኔ ተገለጠልኝ አለ። ስለዚህ ትህትና ማለት ይሄ ነው። እንግዲህ ትሁት ነኝ እንዲህ ነኝ እንዲህ ነኝ ማለት ሳይሆን ቅዱስ ጳውሎስ የእግዚአብሔርን ክብርና ከፍታ ሲመለከት እንደገና ቤተክርስቲያን ሲያሳድድ መኖሩን ደግሞ ባለማወቅ ሲያይ እኔ ጭንጋፍ ነኝ ብሎ አለ። ስለዚህ ሐዋጺ ነፍሰ ትሑታን ማለት በትህትና የሚመላለሱትን የሚጎበኝ እግዚአብሔር ነው። የሚጎበኝ ማለት አንደኛ እነሱን ይጎበኛል፣ ሁለተኛ ደግሞ ጸሎታቸውን ይጎበኛል፣ በሶስተኛ ደረጃ ደግሞ እነሱ የሚያደርጓቸውን ነገሮች በሙሉ እየተመለከተ ስዕለታቸውን ይቀበላል ነው ነፍሰ ትሑታን። እንግዲህ የተቸገሩትን ቸል የማይል ነው። ሁለተኛው እንግዲህ ብዙ ጊዜ ሰው ሰውን የሚያየው በራሱ ደረጃ ያሉትን ነው፣ በራሱ እርከን ያሉትን ነው። የተማረ ልክ እንደሱ ዲግሪ ያለው ዲግሪ ያለውን፣ ማስተርስ ያለው ማስተርስ ያለውን ነው እንጂ ከታች አንደኛ ደረጃ ያሉትን የሚመለከትበት ማንነት አልገነባም። ባለቤቱ ግን ነፍሰ ማን ነው የተቸገሩትን ቸል የማይል ነው። ከዚህ የምንመለከተው ሰዎች ያስወገዷቸውን፣ ያራቋቸውን፣ ቸል ብለው ያለፏቸውን ሲጎበኝ እንመለከታለን። በተለይ እንግዲህ በዚህ በመዋዕለ ሥጋዌው መድኃኔ ዓለም ኢየሱስ ክርስቶስ የማቴዎስ ወንጌል ምዕራፍ 9ን ስንመለከት ያቺ 12 ዓመት ሙሉ ደም ሲፈሳት የነበረችውን ሴትዮ እንዴት እንደጎበኛት የምንመለከተው ነው። ሰዎች ሁሉ ቸል ብለዋት አልፈዋታል። ባለመድኃኒቶች የሚባሉት አጠቃላይ እንግዲህ ወኢበቋ ምንትኒ ዘእንበለ ዘአልሃማ አደከማት እንጂ እነሱ የሚያደርጉላት መጎብኘት ምንም ጥቅም አልሰጣትም። ከዚህ የተነሳ ከሰውነቷ ያለመቋረጥ ከሚፈሰው ደም የተነሳ ሰዎች ሁሉ ቸል ብለው አልፈዋት ነበረ። ኢየሱስ ክርስቶስ ግን ዓለማትን የፈጠረ ሲሆን እሷን ጎበኘ። የመጎብኘቱ አንዱ ምክንያት ሰውነቱን እንድትዳሰው ፈቀደላት። ከዳሰሰችው በኋላ ደግሞ አናገራት፣ ሕይወት ሰጣት ማለት ነው። ሁለተኛ ደግሞ ያቺ ሳምራዊቷ ሰዎች ሁሉ የራቋት ዮሐንስ ወንጌል ምዕራፍ 4 ላይ ያለችው ሰዎች ሁሉ አይደለም እንግዲህ ዘመዶቿ ሁሉ ጋኔን አለባት፣ መንፈስ አድሮባታል፣ ከሷ እንዳትጠጉ ተብለው የአካባቢው በሷ እኩዮች ያሉ ሴቶች በሙሉ ርቀዋት በጠራራ ፀሐይ ውሃ ልትቀዳ ስትሄድ እሷን ለመጎብኘት በያዕቆብ ጉድጓድ ሲገኝ ነው የምንመለከተው። የተቸገሩትን ቸል የማይል ማለት ችግረኝነት የስጋ ችግረኝነት ብቻ አይደለም። ማለት የሚበላ የሚጠጣ አጥቶ መቸገር ብቻ አይደለም። የሚጎበኝ ሰው አጥቶ፣ የሚጠይቅ ሰው አጥቶ፣ የሚቀርበው ሰው አጥቶ በመከራ ውስጥ ያለውን ቸል የማይል የሚጎበኝ አባት አምላክ እግዚአብሔር መሆኑን የሚያስገነዝብ ነው ማለት ነው።
ግሩም ነው። ቃለ ሕይወት ያሰማልን አባታችን። የተወዳጅ ተመልካቾቻችን ወደ እናንተ የምናቀርብላችሁ ሃይማኖተ አበው በተሰኘው መርሃ ግብራችን ጸሎተ ኪዳን በሚል በተከታታይ ወደ እናንተ የምናቀርብላችሁ ክፍል 24ን ወደ እናንተ እያቀረብን እንገኛለን። እስከ መርሃ ግብራችን ፍጻሜ አብራችሁ እንድትሆኑ አሁንም በትህትና እያብራሩ እያስተማሩን ነው የሚገኘው። በተለይ እንደው ትሑታንን የሚጎበኝ የተቸገሩትን ደግሞ ቸል የማይል አሁን በተለይ በአገልግሎታችንም በተለይ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ሰፊ አገልግሎት አለ። በሰፊ አገልግሎታችን በተለይ እንደው ትሑታንን መጎብኘትና የተቸገሩትን ደግሞ ቸል አለማለት በተከታታይ ማየት በተለይ በእኛ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን መገናኛ ብዙኃንም እንደሚታወቀው በሌሎቹም ማህበራዊ ጉዳዮችም እንደሚታወቀው እንደነ መቄዶንያ ያሉትን እንደነ ጌርጌሴኖን ያሉትን እንደነዚህ አይነት ነገሮችን በአገልግሎታችን ውስጥ አካተን መጎብኘት ማለት አምላካችን መድኃኒታችን ኢየሱስ ክርስቶስ ትሑታንን በመጎብኘትና በተለይ ደግሞ የተቸገሩትን ቸል ባለማለት ሂዶ በማየት እኛ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያንም መቄዶንያ በተለይ የአየር ሰዓት በመስጠት እንዲሁም ደግሞ እንደነ ጌርጌሴኖና ሌሎች ያሉትንም እንደነዚህ አይነት የተቸገሩ ሰዎች መገኛ የሆኑትና ሰዎች ያላላቸውን በሚገባ በበዓልም መርሃ ግብር በመስራት እንዲህ አይነት ፕሮግራሞቹን ይሰራል። ሌሎቹም አገልጋዮች ብንሆን በእንደነዚህ አይነት ቦታዎች ላይ ሂደን የተቸገሩትን ቸል ባለማለትና እግዚአብሔር የሰራውን በመስራት እኛም አገልግሎታችን ማስቀጠል እንድንችል እንደው ቅድም ሲናገሩ እኔም ትዝ ስላለኝ ነው። እንደው በተለይ እንዲህ አይነት ቦታዎች አሁን የተቸገሩ ሰዎችን ቸል ያለማለትና ትሑታንን መጎብኘት በወቅታችን በምንችለው በአቅማችን ልናደርገው የምንችል ስለሆነ ሊበረታታ የሚገባው ነው። እንግዲህ አባታችን ለሶስተኛ በሃይማኖት ሀገር ጥለው የተሰደዱትን መቀበል የሚል ኃይለ ቃል ነው የምናገኘው። በተለይ በሃይማኖት ሀገር ጥለው የተሰደዱትን መቀበል መጎብኘት፣ ይህ ደግሞ አንዱ ከኪዳኑ ክፍል ያለ ነውና እነዚህን ሰዎች እንዴት ነው በሃይማኖት ሀገር ጥለው የተሰደዱትን ማጽናናት ያለብን፣ መቀበል ያለብን፣ መጎብኘት ያለብን እንዴት ነው?
እንግዲህ በቤተ ክርስቲያናችን አስተምህሮ ስደት ያው በብዙ መንገድ ነው የሚከናወነው። እንደምናውቀው በረሃብ ምክንያት ሀገራቸውን ጥለው የሚሰደዱ ይኖራሉ። እንደገና ደግሞ ሀብተ ወልድናን ስመ ክርስትናን በመያዛቸው ጠላቶች ተነስቶባቸው፣ አረማውያን ተነስተውባቸው እንግዲህ ከአንድ ሀገር ወደ ሌላው ሀገር የሚሰደዱ ይኖራሉ። በሌላ መንገድ ደግሞ ፖለቲካዊ ተጽዕኖ አድሮባቸው ደግሞ ከአንድ ቦታ ወደ አንድ ቦታ የሚሰደዱ ይኖራሉ። እንግዲህ ዋናው ትልቁ የኛ ርዕስ በሃይማኖት የሚሰደዱትን የሚቀበል ነው የሚለውና እንግዲህ በረሃብ ምክንያት አብርሃም ተሰዷል እንደምናውቀው ወደ ጌራራ። በረሃብ ምክንያት ሲሰደድ አብርሃም በተሰደደበት ቦታ እግዚአብሔር ሞገስ ሆኖት በአካባቢው ማህበረሰብ በተለይ በአቤሜሌክ ቦታ እንዲሰጠው ያደረገ እግዚአብሔር ነው። አብርሃም ብቻ አይደለም። እንግዲህ በረሃብ ምክንያት አብርሃም ተሰዷል። የአብርሃም ልጅ ያዕቆብ ደግሞ በወንድሙ በያዕቆብ ምክንያት በኤሳው ምክንያት ተሰዷል። በኤሳው ምክንያት ይሰደድ እንጂ እግዚአብሔር ከያዕቆብም ጋር ነበረ። ያዕቆብን እየባረከ ነበረ። ያዕቆብ በሚሄድበት ስፍራ ሁሉ በበረከት አትረፍርፎት ነበረ እግዚአብሔር። የያዕቆብ ልጅ ዮሴፍ ደግሞ በወንድሞቹ ተገፍቶ እንዳይውል እንዳያድር ሞተዋል ብለው ለአባቱ ለያዕቆብ ነግረው ሽጠውታል። እግዚአብሔር ግን በተሰደደበት ቦታ ይጎበኘው ነበረ። ምን ማለት ነው ይሄ? ከተሰደዱት ጋር እግዚአብሔር አብሮ ይሰደዳል ማለት ነው። ከሚቸገሩት ጋር አብሮ አለ ማለት ነው እግዚአብሔር። ይሄኛው በቤተሰብ ምክንያት እንደገና ደግሞ በስጋ ረሃብ ምክንያት የሚመጣው ስደት ነው። በሃይማኖት ምክንያት የሚመጣው ስደት እንዴት አይነት ስደት ነው? እንዴት ነው እግዚአብሔር የሚቀበለው የሚለውን ስንመለከት ብዙ ጊዜ እንግዲህ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የምታስተምረን በሃይማኖታችን ምክንያት ሃይማኖታችንን የሚያስክድ አረማዊ ሰው በሚመጣበት ጊዜ ከአንድ ቦታ ወደ አንድ ቦታ ጉዩ ሀበ ካልእታ ብሎ ባለቤቱ ስለተናገረ መሸሽ ባለብን ሰዓት እንሸሻለን፣ መሸሽ በሌለብን ሰዓት ደግሞ አንሸሽም። ሐዋርያት አባቶቻችን ግን ከአንድ ቦታ ወደ ሌላው ቦታ ጉዩ ተብለዋል፣ ሽሹ ተብለዋል። እነሱ በሚሸሹበት ጊዜ የሚቀበላቸው ግን እግዚአብሔር ራሱ ነው። ሐዋርያት ኢየሩሳሌም ነው እንግዲህ የመመሪያ የተሰጣቸው። ከኢየሩሳሌም ወደ ዓለም ሲሰማሩ ባለቤቱ መሪ ሆኖ እርሱ እየተቀበላቸው ሃይማኖታቸውን እንዲያስፋፉ አድርጓቸዋል። በተለይ ሀገራችን ሀገረ እግዚአብሔር መሆኗን ከምንገልጥበት መካከል አንዱ በሃይማኖታቸው ምክንያት የተሰደዱ ተስዓቱ ቅዱሳንን ማንሳት እንችላለን። ከዋሉበት አላስውል ካደሩበት አላሳድር ሲሏቸው ወደ ሀገራቸው ወደ ኢትዮጵያ መጥተዋል። ወደ ሀገራቸው ወደ ኢትዮጵያ ሲመጡ እንግዲህ ከሀገር ምድረ በዳ ከዘመድ ባዳ ሆነው ነው የመጡት። ዲያብሎስ በሰው አድሮ የሃይማኖት ሰዎችን ያሳድዳል። እግዚአብሔር ደግሞ በሰው አድሮ የሃይማኖት ሰዎችን ይቀበላል።
ግሩም ነው።
እንዴት ነው ያደረገላቸው? እንግዲህ ኢትዮጵያ ሀገራቸው አይደለችም። በእርግጥ ያው ዓለም በመላው የእግዚአብሔር ናት።
እውነት ነው።
የእግዚአብሔር ሰዎች በሙሉ የእግዚአብሔር የሆነ ሁሉ የነሱ ነው።
እውነት ነው።
ነገር ግን ሰዎች በከፈሉት ርስት ነው ተብሎ በሚጠራው አጠራር ነው እየተናገርን ያለ ነው። በሃይማኖት ምክንያት ተሰደው መጡ። እንግዲህ የረገጡበት መሬት ርስት አድርጎ ሰጣቸው። ህዝቡ ደግሞ ወገን ዘመድ አድርጎ ሰጣቸው። በሃይማኖት የሚሰደዱትን እግዚአብሔር ይቀበላል። የእግዚአብሔር ሰዎች የሆኑትን ነው።
የእግዚአብሔር ሰዎች የሆኑት፣ የእግዚአብሔር አገልጋዮች የሆኑት፣ የእግዚአብሔር ልጆች ነን የሚሉት ደግሞ በሃይማኖት ምክንያት ቀን ጨልሞባቸው መሄጃ አጥተው ሜዳ ሁሉ ገደል ሆኖባቸው የተሰደዱትን መቀበል እግዚአብሔራዊ ስራ መስራት ነው ማለት ነው። በሃይማኖት የተሰደዱትን እግዚአብሔር እንዴት አድርጎ ነው የተቀበለው? ከአዳም ጀምሮ እንመልከት። አዳም እንግዲህ ሃይማኖቱን ረስቶ እግዚአብሔርን ትቶ ጥሎ በሚወጣበት ጊዜ የተቀበለው ደግሞ ራሱ እግዚአብሔር ነው። እግዚአብሔር አዳምን እንዴት ነው የተቀበለው? ከሰማይ ወርዶ ከድንግል ተወልዶ አዳምን ተሸክሞ ተቀብሎ ወደ ቀደመ ስፍራው ነው የመለሰው። ከተቻለን ወደ ቀደመ ስፍራቸው መመለስ፣ ካልተቻለን ቤታችን ቤታችሁ ነው ብለን መቀበል፣ ቤታችን እንኳን መስጠት ካልተቻለን መልካም ንግግርን ተናግሮ እነሱ ሊደገፉ ሊታገዙ የሚችሉበትን መርዳት ማገዝ ተገቢ ነው ማለት ነው። ስለዚህ በሃይማኖት የሚሰደዱትን የሚቀበል ማለት ይሄ ነው። አንደኛ በሃይማኖት የሚመስሉንን፣ ሁለተኛ ደግሞ በሃይማኖት የማይመስሉንም ጭምር ቢሆን እነሱን መቀበልና መደገፍ እንደሚገባ የሚያስገነዝብ ኃይለ ቃል ነው ማለት ነው።
ግሩም ነው። እዚያው ቀጥሎ አባታችን ረዳኢ ለእለ ውስተ ሰርም ይትመነደቡ ታድህን፣ ረዳትና ቅድም እንግዲህ በሃይማኖት የተሰደዱትን እንዴት መቀበል እንዳለብን አስተምረውናል። አሁን ደግሞ ረዳትና ሚያድን የሚል አለ። እንግዲህ ምናልባት ረዳት ስንል እንግዲህ ምን ማለታችን ነው? ማዳን ስንል ደግሞ በተለይ ብዙ ጊዜ ሰው ግራ የሚጋባበት ለአድማጭ ተመልካቾቻችንም ግልጽ እንዲሆን ይትዐየን መልአከ እግዚአብሔር አውዶሙ ለእለ ይፈርህዎ ወያድኅኖሙ፣ የእግዚአብሔር መልአክ በሚፈሩት ዙሪያ ይከትማል ያድናቸውማል ይላል። የእግዚአብሔር ማዳንና የመላእክት ማዳን፣ የመላእክት እርዳታና የእግዚአብሔር እርዳታ እንደው ባጭሩ ቢያሳዩን አባታችን።
እንግዲህ ልዩነት እንዳለው የታወቀ ነው።
እውነት ነው።
አንደኛ የእግዚአብሔር አዳኝነትና የእግዚአብሔር ረዳትነት የባህሪ ነው።
እውነት።
የቅዱሳን ረዳትነት፣ የመላእክት ረዳትነት፣ የጻድቃን የሰማዕታት ረዳትነት ደግሞ ከእግዚአብሔር ተቀብለው በተሰጣቸው ቃል ኪዳን ነው ሰውን የሚራዱት። አንዱ ይሄ ነው። መሰረታዊው ነገር ግን የሚለየው ግን እንግዲህ እግዚአብሔር ያዳነን ከዘላለም ሞት ነው። ከዲያብሎስ ቁራኝነት ነው። ከዲያብሎስ ቁራኝነት ከዘላለም ሞት አድኖናል። ባለቤቱ ከሰማይ ወርዶ ከድንግል ተወልዶ በደሙ ፈሳሽነት ዋጅቶ አድኖናል። ይሄ የእግዚአብሔር ብቻ ነው። ምክንያቱም ከብዙ ጻድቃን ብዙ ነቢያት ሞተዋል። እንግዲህ ብዙኃን ጻድቃን ወነቢያት ሞቱ ወአልቦ ዘበውቃ ሞቶሙ ወዘክርስቶስ አድኀነ ዓለመ። ብዙ ነቢያት ብዙ ጻድቃን መጥተው ነበረ። እነሱን የሚራዱ መላእክትም ነበሩ። እንግዲህ በየሳምንቱ ቅዳሜ ቅዳሜ መልአኩ እየወረደ ያቺ መጠመቂያይቱ ዮሐንስ ወንጌል፣ አዎ ዮሐንስ ወንጌል ምዕራፍ 5 ላይ እንደተቀመጠው ሲባርካት ትናወጽ ነበረ።
ሲባርካት፣
ድህነትም ትሰጥ ነበረ፣ ፈውስ ትሰጥ ነበረ። ያ ድህነት ግን ስጋዊ ድህነት ነበረ የምታሰጠው ማለት ነው። ባለቤቱ ግን ከሰማይ ሲወርድ የሰጠን ድህነት ተለይቶ በደንብ መታወቅ አለበት። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ይህንን በደንብ በመጽሐፎቿም በቃላቶቿም በመምህራኖቿም የምታስተምረው ነገረ ድህነቷን ዋናው ሰፊ ስራ ነገረ ድህነት ነው።
ነገረ ድህነት ዋናው ሰፊ ርዕስ ነው።
በነገረ ድህነት ውስጥ የእግዚአብሔር የማዳን ስራ ስንመለከት አዳም ገብቶበት የነበረው አዘቅት ነበረ። ለውስተ ሰርም ያልነው ገብቶበት የነበረ አለ፣ ተቆራኝቶት የነበረ አለ። ስለዚህ ከዲያብሎስ አገዛዝ ነፃ አውጥቶ አዳምን ያዳነው በደሙ ፈሳሽነት ነው። ይሄ የእግዚአብሔር ብቻ የማዳን ስራ ነው። የጻድቃን የሰማዕታት የመላእክት አዳኝነት ቅድም የጠቀሱት የዳዊት መዝሙር 33 ላይ ያለው እንግዲህ የእግዚአብሔር መልአክ እግዚአብሔርን በሚፈሩት ሰዎች ዙሪያ ይከትማል።
አዎ አዎ፣
ምን ያደርጋቸው? ያድናቸዋል። አይደለም የእግዚአብሔር መልአክ ሰዎችን፣ የእግዚአብሔር መልአክ መልአክን ይረዳዋል። እንግዲህ ትንቢተ ዳንኤል ላይ ምዕራፍ 10 እንደተጻፈው ማለት ነው።
እውነት አዎ፣
ስለዚህ አንዱ አንዱን መርዳት፣ አንዱ አንዱን ማዳን አይደለም ለእግዚአብሔር ቅርብ ከሆኑ ቅዱሳንና የእግዚአብሔር መላእክት ሰው ሰውን ይረዳዋል፣ ያድነዋል። የታወቀ ነው። አንድ በሽተኛ ዶክተሩ ያድነዋል፣ አዳነኝ ይላል ማለት ነው።
እውነት ነው። እውነት ነው።
ስለዚህ የእግዚአብሔር ሰዎች ደግሞ የእግዚአብሔር አገልጋዮች ደግሞ በሁለት መንገድ ያድናሉ። አንደኛ ከስጋዊ ጠላት ይታደጋሉ፣ ሁለተኛ ከመንፈሳዊ ጠላት ይታደጋሉ። ከስጋዊ ጠላት የሚታደጉት የሚያድኑት እንዴት ነው ከተባለ ሰው እንግዲህ እስራኤላውያን ከግብፅ ምድር በሚሻገሩበት ጊዜ ስጋዊ ጠላት ተነስቶባቸው ነበረ።
እውነት ነው።
አማሌቃውያን ተነስተውባቸው ነበረ። የሚጠብቃቸው መልአክ እነሱን እያስፈራ እያስደነገጠ እስራኤላውያንን እንግዲህ እንደ መብረቅ ድምፅ ጠላቶቻቸውን እያሰማ እያስበረገገ እስራኤላውያን ይራዳቸው ያድናቸው እንደነበረ የታወቀ ነው። ይሄ በስጋ ድህነት። በነፍስ ድህነት ደግሞ እንግዲህ አጋንንት በቀንም በሌሊትም የሰው ልጆችን ለማጥመድ ይተጋሉ። መልአከ ዕቋቢያችን ደግሞ በአጋንንት ከሚመጣብን ፈተና ይታደጉናል፣ ያድኑናል። ስለዚህ የእግዚአብሔር አዳኝነት የእግዚአብሔር ረዳትነት አንደኛ ከራሱ ከምንጩ ነው ረዳትነቱ አዳኝነቱ። ሁለተኛ ደግሞ ከዲያብሎስ ቁራኝነት ነፃ አውጥቶ የዘላለም ሕይወትን እንድንወርስ በደሙ ፈሳሽነት አድኖናል። ይሄ የእግዚአብሔር አዳኝነት ነው። የቅዱሳን ረዳትነትና አዳኝነት ደግሞ በሃይማኖታችን እንድንጸና የተሰጠን የዘላለም ሕይወት ጠብቀን እንድንኖር ከስጋም ከነፍስም ጠላት እየጠበቁ እያዳኑ የዘላለም ሕይወታችን ጠብቀን እንድንጓዝ ያደርጉናል ማለት ነው።
ቃለ ሕይወት ያሰማልን አባታችን። እንግዲህ እግዚአብሔር ያዳነውን ሕዝብ፣ እግዚአብሔር ዋጋ የከፈለለትን፣ ስጋውን ቆርሶ ደሙን አፍሶ ያዳነውን ሕዝብ ቅዱሳን መላእክት ይጠብቁታል፣ ቅዱሳን ነቢያት፣ ሰማዕታት ይራዱታል ማለት ነው። ሳምንታዊ መርሃ ግብራችን ወደ እናንተ መርሃ ግብራችን እያቀረብን እንገኛለን። እንግዳዬ እንግዲህ ቅድም በመግቢያዬ ላይ እንዳስተዋወቅኩት መጋቤ ብሉያት ቆሞስ አባ አትናቴዎስ ወልደ ጎርጎርዮስ ናቸው። አሁንም አብራችሁ እንድትሆኑ በፍቅርና በትህትና እየጋበዝን ወደ ጥያቄዎች እሄዳለሁኝ። ለተራቡት የሚያስብ፣ የተገፉትን የሚቀበል፣ የምእመናን ወዳጅ፣ በእውነት የሚለምኑትን የሚሰማ ይላል። እንግዲህ ለተራበ ማሰብ፣ በምእመናን መወደድ፣ ለተቸገሩት መፍረድ ወይም ደግሞ የተቸገሩትን መቀበል የሚሉ በጣም ወርቃማ የሆኑ ቃላቶች ለተቸገሩ ሰዎች፣ ለተሰደዱ ሰዎች ተስፋ የሚሆኑ፣ እኛ ደግሞ በተለይ ብዙ ጊዜ ቸል የምንላቸው ቃላቶች ናቸውና እንደው ከነዚህ እኛ የተቸገሩ ሰዎቹን፣ የተሰደዱ ሰዎቹን፣ በተለይም ደግሞ የተራቡ ሰዎቹን በማገዝ እንደው ሃይማኖታዊ ትምህርቱ ምን እንደሚል ቢያስተምሩን አባታችን።
መልካም። እንግዲህ ያው በጣም ረዣዥም ርዕስ ሆነው ራሳቸውን ችለው ትምህርት የሚሰጥባቸው ናቸው። ለተራበ ማብላት፣ እንደገና የተበደሉትን የሚበቀልላቸው፣ የምእመናን ወዳጅ፣ በእውነት የሚለምኑትን የሚሰማ የሚል ነው። ምናልባት የተራቡትን የሚያስብላቸው፣ ለተቸገሩት የሚበቀልላቸው የሚሉትን እንያቸው። እንግዲህ ረሃብ ሲባል የስጋ ረሃብና የነፍስ ረሃብ ተብሎ ይለያል። የስጋ ረሃብ በስጋ ከሚበላው ከሚጠጣው ሰው ሲርቅ ይርበዋል፣ በስጋ ይራባል፣ ይጠማል። ስለዚህ በስጋ የሚበላውን የሚጠጣውን ይፈልጋል፣ የሚያበላውን የሚያጠጣውን ይፈልጋል የተራበ ሰው። የነፍስ ረሃብ ደግሞ የእግዚአብሔር ቃል ነው። የነፍስ ረሃብ ሲሲታ ለነፍስ
ርሂቅም እግዚአብሔር።
ርሂቅም እግዚአብሔር ወይም ሲሲታ ለነፍስ ቃለ እግዚአብሔር። ስለዚህ እነዚህ ሁለቱ ነገሮች ከእግዚአብሔር የተነሳ ነው ጥጋብ የሚገኝባቸው። አንደኛ የዓለም ሁሉ መጋቢ እግዚአብሔር ነው። በፀሐይ አብስሎ በዝናብ አብቅሎ ክረምትንና በጋን ቀንና ሌሊትን እያፈራረቀ የሚመግበው እግዚአብሔር ነው። ዓለም በሙሉ የተራበ ነው፣ ረሃብተኛ ነው። በነገራችን ላይ ዓለም በሙሉ ከእግዚአብሔር እጅ የተነሳ ነው እለት እለት የሚመገበው። አንዱ ባለጸጋ አንዱ ድሃ አድርገን እኛ ስለሳል ነው ወይም ካለው ከያዘው ነገር ከቁሳዊ ነገር እንስላለን እንጂ እግዚአብሔር ዝናሙን ቢይዝ ሁሉም ድሃ ነው። መሬቲቱ አላበቅል ብትል ሁሉም ድሃ ነው። ልክ በኤልያስ ዘመን እንደነበረው ቢሆን ከእግዚአብሔር ያለው ድርጎ ቢዘጋ ማንም ሰጪ ማንም ተቀባይ ሊሆን አይችልም። ስለዚህ ዓለማትን የሚመግበው እግዚአብሔር ነው። ሁሉም ረሃብተኛ መሆኑን አውቆ እግዚአብሔር በጋንና ክረምትን እያፈራረቀ ያለማቋረጥ የሚመግብ እግዚአብሔር ነው። አንዱ እሱ ነው። በሁለተኛ ደረጃ ደግሞ እንግዲህ ረሃበ ነፍስ ነው። አሁን ሰው የሚያየው ረሃበ ስጋን እንጂ ረሃበ ነፍስን አይመለከትም። በስጋ በልተዋል፣ ጠጥተዋል፣ አምሮባቸዋል፣ ለብሰው ይሄዳሉ። የነፍሳቸውን ረሃብ ግን የሚገነዘቡበት መንገድ የለም። በጣም በብዙ ሰዎች ዘንድ የምንመለከተው እሱን ነው። ሰው እንግዲህ በስጋ ስለበላ በስጋ ስለጠጣ በስጋ ሊመላለስ ይችላል። ግን ያ ብቻ ረሃብ ተብሎ ሊታሰብ አይገባም። መድኃኔ ዓለም ኢየሱስ ክርስቶስም አንተም እኔም ተርበናል፣ ስለዚህ ይህንን ድንጋይ ዳቦ አድርግና እንብላ ብሎ ፈታኙ ማቴዎስ ወንጌል ምዕራፍ 4 ላይ ሲቀርብ ምንድን ነው ያለው? ሰው የሚኖረው በእንጀራ ብቻ አይደለም፣ በእግዚአብሔር ቃል ጭምር እንጂ። ለተራቡት የሚያስብላቸው ማለት በስጋ የተራቡትን ያስብላቸዋል፣ በነፍስ የተራቡትንም ያስብላቸዋል። በስጋ የተራቡትን እንደሚያስብላቸው ኢየሱስ ክርስቶስ አስተማራቸውና ካስተማራቸው ወሶበ ርእየ ሕዝበ ብዙኃንን ይላል። ሕዝቡን አይቶ አስተማረ፣ መከረ። ከዛ በኋላ 3 ቀን ከእሱ ጋር ቆዩ እና እንደ ተራቡ እንዲሄዱ አልፈልግም፣ አዝንላቸዋለሁ። ስለዚህ ምግብ ስጧቸው አላቸው ደቀ መዛሙርቱን፣ ራራላቸው። ኢይፈቅድ ይሑሩ ርሁባኒሆሙ፣ እንደ ተራቡ እንዲሄዱ አልፈልግም አለ። ከዛ በኋላ ደቀ መዛሙርት ከየት ያምጡ? ጥቂቱን አበርክቶ አበላቸው። ይሄ እንዴት እንደ እናት ለልጇ የምታስበውን የምትራራውን ያክል ፈጣሪያችን ደግሞ ከዛ አብልጦ ያስብልናል፣ ይራራልናል። ረሃበ ነፍስን ደግሞ በሁለት መንገድ ነው የሚያርቀው። አንደኛ ራሱ ልባችንን በመክፈት ወደ ቃሉ እንድንመጣ እሱ ረሃበ ነፍሳችን እንዲርቅ ያደርጋል። በሌላ መንገድ ደግሞ በመምህራን በኩል አድሮ ምስጢሩን ገልጦ ለምእመናን ልብ በሚስማማ መንገድ ቃሉን ይዘራባቸውና የነፍሳቸውን ረሃብ ያርቅላቸዋል። ስለዚህ ለተራቡ የሚያስብላቸው እግዚአብሔር ከሆነ እኛ ደግሞ እኛን አስቦ እግዚአብሔር፣ ሁላችንም ስንመጣ ባዶአችን ነው የመጣ ነው። አስቦ እግዚአብሔር በእጃችን ያስቀመጠው ነገር ካለ ባለሀብቶች ይኖራሉ፣ በገንዘብ ባለጸጋ የሆኑ ባለሀብቶች ይኖራሉ፣ በእውቀት ባለጸጋ የሆኑ። ስለዚህ እነዚህ በሙሉ አጠቃላይ የእግዚአብሔር ሕዝብ የሆኑትን ለመመገብ መነሳት አለባቸው ማለት ነው። ለምን? እግዚአብሔር ለነሱ አስቦላቸዋልና፣ ለነሱ ራርቶላቸዋልና። ምንት ብከ ዘኢነሣእከ እምካልእከ፣ ከሌላ ያልተቀበልከውን ነገር ምን አለ? ሰው ሀብቱን ብልጽግናውን በእርሱ ላይ በዙሪያው ያሉት ቁሳዊ ነገሮች በሙሉ ከእግዚአብሔር ዘንድ የሆኑ ናቸው። ሰው እውቀቱን ሙያውን ያገኘው ከእግዚአብሔር ዘንድ ነው። እነዚህን ነገሮች ይዞ ይህንን ሙያ ማግኘት ያልቻሉትን፣ ይህንን ቁሳዊ ነገር ማግኘት ያልቻሉትን መጎብኘት ማሰብ እግዚአብሔራዊ መሆን ነው። የእግዚአብሔር ልጅ መሆን ነው። በዚህ መንገድ መመላለስ፣ በዚህ መንገድ መጓዝ ለአንድ ኦርቶዶክሳዊ ብቻ ሳይሆን ለአንድ በእግዚአብሔር አርአያና ምሳሌ ለተፈጠረ ሰው የዕለት ተዕለት ስራው ሊሆን የሚገባው ነገር ነው። ለምን ቢባል እግዚአብሔር ዕለት ዕለት ሲሳየነ ዘለለ ዕለትነ ነው የምንለው። ባለጸጋውም የዕለት እንጀራዬን ስጠኝ ይላል፣ ድሃውም የዕለት እንጀራዬን ስጠኝ ይላል። ባለጸጋው ከፊት ለፊቱ ያለውን ማዕድ ባርኮ እግዚአብሔር ካልሰጠው የዕለት እንጀራ ሆኖ ሊሰጠው አይችልም። ምክንያቱም የበላው እንዲስማማው ማን ሲፈቅድ ነው? እግዚአብሔር ሲፈቅድ ነው። የጠጣው እንዳያንቀው ሕይወት እንዲሆነው የሚያደርገው እግዚአብሔር ሲፈቅድ ነው። ስለዚህ ባለጸጋውም የዕለት እንጀራዬን ስጠኝ ብሎ የሚያስብለትን እግዚአብሔርን ያስባል። ድሃው ደግሞ በባለጸጋው በኩል እንዲጎበኘው እግዚአብሔርን ይለምናል። ሁለቱንም ግን የሚያስተዳድረው የሚጎበኘው እግዚአብሔር እንደሆነ አውቀን በዚህ መንገድ ልንመላለስ እንደሚገባን የሚያሳይ ኃይለ ቃል ነው። ይሄ ለተራቡት የሚያስብላቸው፣ ለተበደሉት የሚበቀልላቸው፣ በምድር ላይ በዳይ እንጂ የተበደለውን ልበቀልለት የሚል ሰው ብዙም አናይም። በእግዚአብሔር ዘንድ ግን የፈሰሰውን ደም እግዚአብሔር ይመለከታል። ለምሳሌ መጀመሪያው በደለኛ የምንመለከተው አቤል ነው። በቃየል በኩል ነው የተበደለው። የአቤልን ደም ከአባቱ ቀድሞ ያየው እግዚአብሔር ነው። ከእናቱም ተቀድሞ ያየው እግዚአብሔር ነው። ወንድምህ አቤል ወዴት ነው ብሎ ድምፁን ያሰማው እግዚአብሔር ነው። ስለዚህ እኔ አነኑ አቃቢሁ ለአቤል አለ። እኔ የአቤል ጠባቂ ነኝ እንዴ አለ። ለእመ ኢኮንከ አቃቢሁ ለምንት ቀተልካሁ አለው እግዚአብሔር። ስለዚህ የተበደሉትን እግዚአብሔር ይበቀልላቸዋል። የአቤል ደም ፈሰሰ፣ የቃየል ደምም ፈሰሰ። የናቡቴ ደም ፈሰሰ፣ የኤልዛቤል ደምም ፈሰሰ። ተበቃዩ ዘመድ አይደለም፣ እግዚአብሔር ነው የሚበቀለው። ለተበደሉት የሚበቀልላቸው እግዚአብሔር ነው። በዚህ አጋጣሚ የንጹሐንን ደም እያፈሰሱ በሰላም እንኖራለን የሚሉ ሰዎች ካሉ በጣም ጥንቃቄ ያስፈልጋል። ማንም ቢሆን በሰው እንጀራ ተነስተህ በሕይወት እኖራለሁ፣ በተድላ በደስታ እኖራለሁ ብለህ ብታስብ ለጥቂት ጊዜ ሊሆን ይችላል። የንጹሐን ግፍ እግዚአብሔር ይመለከታል፣ ያያል። ምክንያቱም እግዚአብሔር በበደለኞች ውስጥ አድሮ በዳዩን ሊበቀል የሚችለው በጊዜ ሂደት ነው። ለምሳሌ ግብፃውያን በእስራኤላውያን ላይ ተነሱባቸው። ምንም አታመጡም ብለው ጡብ እያሰሩ ልጆቻቸውን ወደ ባህር እየወረወሩ በደሏቸው። ማን አየ? እግዚአብሔር አየ። የራሔልን እንባ አበሰና እስራኤላውያንን ባህር ከፍሎ አሻገራቸው። ግብፃውያን ደግሞ በባህር አሰጠማቸው። እንግዲህ አጋንንት እኛን እየገፉ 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 ኖሩ። በመስቀል ቀጥቅጦ አጋንንትን ተበቅሎ አዳምንና ልጆቹን ሕይወት የሰጠው በዚህ አማካኝነት ነው። ለተበደሉት የሚበቀል እግዚአብሔር እንዳለ በማስተዋል መመላለስ እንደሚያስፈልግ በጸሎተ ኪዳናችን ዕለት ዕለት የምናስበው ለዚህ ነው። ዕለት ዕለት።
ባለቅኔውም እኮ ኢይተርፍ ነው ያለ ነው ብለዋል።
ኢይተርፍ እስራኤል ለፈርዖን እስመ አጸርዎ ማየ።
ግፍ ለዘዕድሜሁ ጐንደየ። እውነት ነው።
አዎ፣ ቢዘገይም አይቀርም። ወይም አንደኛ በምድር ይሰጣል፣ ሁለተኛ ደግሞ በላይ ይሰጣል ማለት ነው። ሁለት የመበቀያ ጊዜ አለ። በሕይወተ ሥጋ ሳለን ሊመጣ ይችላል። እንደገና ደግሞ በላይ በእግዚአብሔር ፊት ደግሞ እውነተኛ ዳኛ እግዚአብሔር አለ። ስለዚህ በዚህ መንገድ ይሄ ስላለ ቤተ ክርስቲያናችን ዕለት ዕለት በጸሎተ ኪዳኗ የምታስበው ይሄ ነው። ለተራቡት የሚያስብላቸው፣ ለተበደሉት የሚበቀልላቸው አምላክ አለ እያለች ዘወትር ይህንን በጸሎቷ ታስባለች ማለት ነው።
ስለዚህ የሚገፉ ምእመናን፣ ችግር የደረሰባቸው ምእመናን፣ አቅም ያጡ ምእመናን በቀል ለእኔ ነው ላለ እግዚአብሔር አሳልፈው መስጠት፣ እንደ መበለቷ አድነኝ እያሉ በጸሎተ ኪዳን በሌሎቹም ጸሎት መጠየቅ፣ ወደ እግዚአብሔር ማመልከት ይገባቸዋል ማለት ነው።
እውነት ነው።
ቃለ ሕይወት ያሰማልን አባታችን። የተወደዳችሁ ተመልካቾቻችን፣ ወደ እናንተ ስናቀርብላችሁ የነበረ ክፍል 24 ጸሎተ ኪዳን መርሃ ግብራችን ይህን ይመስል ነበረ። ብዙ መንፈሳዊ እውቀቶቹና ልምዶቹ እንዳገኛችሁ ተስፋ እናደርጋለን። ከቀሪ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ጋር አብራችሁ እንድትሆኑ እየጋበዝን እኛ ከወዲሁ እንጨርሳለን። በሚቀጥለው ክፍል 25ን ይዘንላችሁ እንቀርባለን። ሰላም እግዚአብሔር ከሁላችን ጋር ይሁን።